የደቡብ ክልል የጸጥታ ምክር ቤት በወቅታዊ የክልሉ የጸጥታ ጉዳዮች ላይ ያተኮረ አስቸኳይ ውይይት መድረክ በወላይታ ሶዶ ከተማ አካሄደ። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የሀገራዊ ለውጡ መጀመሪያ ዓመታት በክልሉ በርካታ የጸጥታ ችግሮች መከሰቱን ጠቅሰው በዚህም ብዙዎች ተፈናቅለዋል፣ የሞት፣ የአካል ጉዳትና የንብረት ውድመት መድረሱንም አንስተዋል። ባለፈው አንድ ወር በሕግ ማስከበር ዘመቻው ከ1000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውንም ነው ርዕሰ መስተዳድሩ የተናገሩት።
በደራሻ አካባቢ በተፈጠረ ችግር ሕግ ለማስከበር ስራዎች እየሰራን እንገኛለን። በዚህ አካባቢ በዚህ ድርጊት ተሳትፏል ተብሎ የተጠረጠሩ ኃይሎችም በሕግ ቁጥጥር ስር ለማዋል ጥረት ተደርጓል። እስካሁን ባለው ከ450 በላይ ተጠርጣሪዎች እንደዚሁ 17 አመራሮች እና የጸጥታ ኃይሎች ጭምር በሕግ ቁጥጥር ስር እንዲውሉ ተደርጓል። አሁንም ትጥቅ ይዘው ህብረተሰቡን አፍነው አሁንም አካባቢው ሰላም እንዳይረጋጋ፣ ጸጥታ እንዳይኖር የሚያደርጉ የሽብር ቡድኖች አሉ። እነዚህ ቡድኖች ላይ የጀመርነው ስራ አጠናክረን የምንቀጥል ይሆናል።
የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው ርዕሰ መስተዳድሩ ርስቱ ይርዳው በግጭቱ የህዝቡን ሰላምና ልማት ለማደናቀፍ ያለሙ ኃይሎችን መንግስት እንደማይታገስ ተናግረዋል።
ዓላማው ሀገሪቱ ውስጥ ለዘመናት የተዘራው የልዩነት ትርክት፣ ያለመግባባት ትርክት ውጤት አፍርቶ ስርዓቱ እንዲፈርስ፣ ኢትዮጵያ እንድትበተን፣ ህዝቦች እንዳይደማመጡ ለማድረግ እና በአጠቃላይ ለውጥ ጉዞውን ለመቀልበስ ታስቦ ታቅዶ እየተመራ ስለነበረ ነው። የመንግስት ትጥቅ ዘርፈው የጸጥታ ኃይሎቻችን ላይ ጭፍጨፋ አካሂደው የፖለቲካ አመራሮቻችን ላይ ዘግናኝ በሆነ መንገድ ግድያ ፈጽመው አሁንም እዛ አካባቢ ከመንግስት ቁጥጥር ውጪ እናደርጋለን ብለው የመሸጉ ኃይሎች በምንም መንገድ መንግስት የማይታገስ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን።